ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ደህና ነኝ። እንኳን አደረሳችሁ እያልኩኝ ዛሬ ቆንጆ የሆነ የቡሄ ሙልሙል ዳቦ አገጋገር አሳያችኋለሁ። እዚህ ጋር ነጭ ዱቄት አለኝ። ከዛ እዚህ ላይ የምጨምርበት ለሙልሙሉ የሚያስፈልገኝ ጨው ነው። ጨው ጨምርበት እንደ ፍላጎታችሁ። ከዛ ደግሞ baking powder አለኝ፣ በትንሹ ቶሎ ያቦካላችኋል። ጨምርበታለሁ። ግማሽ የሻይ ማንኪያ ያህል ነው። ከዛ እርሾ አለኝ ካሜራ ማለት ነው። ከዛም በኋላ እንዲያጣፍጥላችሁ ከፈለጋችሁ ትንሽዬ ስኳር ጨምርበት። እኔ 2 የሻይ ማንኪያ ስኳር ጨምርበታለሁ። ከዛ ዘይት ደግሞ እንደዚሁ በትንሹ ጠብ የምትፈልጉትን ያህል። ከዛ እዚህ ጋር ጥቁር አዝሙድ አለኝ። ለጥቁር አዝሙዱ ለሽታውም ቆንጆ ነው። እነዚህን ብቻ ተጠቅሜ በእነዚህ ቆንጆ ሙልሙል እጋግራለሁ ማለት ነው። አሁን ለብ ያለ ውሃ አለኝ፣ በዛ በደንብ አሸዋለሁ። ይኸው እጄን ታጥቤ ያለሁኝ። አሁን ቀጥታ እያቦካሁት ነው። ይሄ እንግዲህ መጨረሻው ይህንን ይመስላል። ቀጠን ያለ ነው፣ ምክንያቱም ሙልሙል ቀጠን ማለት ስላለበት። ከዛም ከአንድ ሰዓት እስከ አንድ ሰዓት ተኩል ጠብቄ ኩፍ ሲል ለመጋገር እንገናኛለን። ውድ ተመልካቾቼ እንግዲህ አሁን ከአንድ ሰዓት በኋላ እንደዚህ ኩፍ ብሎ በደንብ ቦክቶልኛል። ቆንጆ ሆኖ ነው የቦካው። ይሄንን ይመስላል። አሁን ወደ ምጣዴ ወደ ምጋግርበት ምጣዴ ያለው ተከታተሉ። ይሄው እንግዲህ ይሄንን ይመስላል። አሁን ምጣዴ በደንብ ሰምታልኛለች። በገጠር ባህል ነው የምጋግረው። ሊጡ ደግሞ እንደዚህ ሆኖ ቆንጆ ሆኖ ኩፍ ብሎልኝ ይመስላል። ከዛ እዚህ ጋር ውሃ መለቃለቂያ አለ። እንደዚህ ለቅለቅ እያላችሁ እዚህ ጋር ኮባ አለኝ። ይሄ የምትፈልጉትን ያህል ሊጥ እንደዚህ ታነሱና ያው ሁሉም እንደየራሱ እንደ ቤቱ አገጋገር ጋግረዋል። እኔ እንደዚህ ነው የምጋግረው። ከዛ ኮባውን ጠቀልለዋለሁ ማለት ነው። ጠቀለልኩ ሁሉንም። በቃ በዚህ መልኩ እንደዚህ እያደረኩ ሁሉንም ጋግራለሁ። ሲወጣ ደግሞ አሳያችኋለሁ። ይሄው እንግዲህ አሁን መገልበጥ ስላለበት እንደዚህ ገለብጠዋለሁኝ። በዚህ መልኩ ያው እኔ የምጋግረው በባህላዊ እናቴ እንደምትጋግረው በእናቶቻችን መሰረት ነው። እንግዲህ ውድ ተመልካቾቼ መጨረሻው ይሄን ይመስላል። በጣም ቆንጆ ቆንጆ ዳቦ ሆኖ ወጥቶልኛል። በጣም ቆንጆዬ ነው የሆነልኝ። ይሄን ይመስላል እንግዲህ የዓመት ሰው ይበለን። እንግዲህ ከርሞን ጊዜ ደግሞ ለዚህ ጋግረን እንድንበላ ያብቃን። በጣም ቆንጆ ነው። በዚህ መልኩ ነው እኔ ቡሄን ዳቦ የጋገርኩት። በጣም ነው የሚጣፍጠው። ሰርታችሁ ቅመሱት። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ስለምታበረታቱኝ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ bye bye።